የኦሮሞ interest እጠብቃለሁ ሳይሆን እነግዳለሁ እንደምትሉ በግልጽ ቋንቋ እየነገራችሁን ነው። ለ30 ዓመት ኦነግ በሚል ስም ዱርዬ፣ ሌባ፣ አጭበርባሪ፣ ስደተኛ ሁሉ ነግዶበታል። ምስራቅ አውሮፓ የደርግ scholarship ተጫውቶበታል፣ አሳንሶታል። ስሙ እንደተከበረ ይቀመጥ፣ ሙዚየም ውስጥ ይግባ። በቃ ሰዎች እዛ ይወያዩ። ምን ብሎ ይወያያሉ? ኦነግ ለኦሮሞ ምን ጠቀመ? ኦሮሞ ለኦሮሞ ምን ጎዳ? ይሄ መብት ነው። ሌላ ይህንን ዓላማ ይዞ መደራጀት ግን ይችላሉ ከፈለጉ በሌላ ስም ሌሎች ሰዎች 27 ዓመት በታትነውን እኛን አሳስረው ዛሬ ጀግና የሚሆኑ። ከወያኔ ጋር የተደረገው ጦርነት ራሱ ክልክል ነው፣ ውሸትም ነው፣ ድክመትም ነው፣ ያለ እውቀትም ነው የተሰራው። ዘራፍ ነው፣ ባዶ ዘራፍ ነበረ። እኛ ተጎድተንበታል። ያንን ያራመዱ ሰዎች ብዙዎቹ እየሾለኩ ነው ከጦር ሜዳ የሸሹ እንጂ ወይ አልቆሰሉ ወይ አልተመቱም። ስለዚህ ያንም ደካሞች ዛሬም ደካማ ሁነው ሌላ ኦነግ እንመራለን በኦሮሞ ላይ መጫወት ነው፣ አይሰራም። ኦሮሞ በኦሮሞነቱ፣ በኢትዮጵያዊነቱ፣ በአገር መስራችነቱ ኮርቶ አገርም መስርቶ አገርም ገንብቶ የአገሪቱ ምሰሶ ሆኖ ብሔር ብሔረሰቦችን አቅፎ አማራ ወንድሞቹን አቅፎ ኢትዮጵያን በአፍሪካ ቀንድ ጠንካራ የሚያደርጋት ኦሮሞ እንፈልጋለን። ጥበት የለንም። ሰፍተንም አናበቃም። ስፋትም ልምዳችን ነው። ስለሆነም ይህ ስም መነገድ ከዚህ በኋላ ብነሳ ግለሰቦች እየጠራን፣ ግለሰብ መጥራት ቢያስጠላ እንኳን ማን ነበርክ እያልን ስምን እየጠራን እያብጠለጠልን ራቆትን ነው የምናቆምህ። ስለዚህ ይህ ኦሮሞ ይገንጠል በሉና ተከራከሩ፣ ይገንጠል በሉና ተመዝገቡ፣ በግልጽ ተከራከሩ። እንገነጠላለን ብላችሁ አንድ ስንዝር እንደማትራመዱ ታውቃላችሁ። እኛ ሌላ ብሔር ብሔረሰቦች ጋር ተከባብረን በእኩልነት አንኖርም ብላችሁ campaign አርጉ። እኛ በጎሳ ተደራጅተን በኦሮሞነት ወይ የምዕራብ ወይ የምስራቅ ወይ የመሀል ብለን ተደራጅተን የወያኔ አይነት ተረኝነት ዘረፋ ዘርፈን አዘርፈን የእኛን ጎሳ ብቻ አበልጽገን ኢትዮጵያ ሕዝብ እንጨቁናለን ብላችሁ ተደራጁ፣ ተከራከሩ። ኦሮሞን እንገነጠላለን ብላችሁ በግልጽ ቋንቋ ተከራከሩ። ድብቅ አይደለም ይሄ። በግልጽ ቋንቋ ኦሮሚያ ትገንጠል ብለውና ተከራከሩ፣ አትደበቁ። ያኔ እንዳውም እኔ አጨበጭብላችኋለሁ። እኛ ግን አንገነጠልም። አገር መስራቾች ነን። እኛ በአፄ ምኒልክ ጎን ለጎን፣ ከአፄ ምኒልክ ሐውልት ጎን ለጎን የጎበና ዳጬ፣ ራስ ጎበና ዳጬ ሐውልት እንዲቆም ነው የምንታገለው። ታገሉን። ይህ conservative Oromoism ይባላል። ይሄ ወግ አጥባቂ ኦሮሞ ነው። ምን ማለት ነው? ባለፈው ላይ እንገነባለን። ማንነታችን አናፈርስም። ማንነታችን አንክድም። ስለ ማንነታችን ከማንም ሰርቲፊኬትም አንቀበልም። እኛ አገር መስራቾች ነን። የሸዋ ኦሮሞ ከሸዋ አማራ ጋር ብልሆቹ፣ ብልጦቹ፣ ጎበዞቹ፣ ባለ ሃይማኖተኞቹ ጋር እስከነ ስህተቱ አገር መስርተዋል። ያቺ አገር ኢትዮጵያ ትባላለች። ቤታችን ነች። ሁሉም አገር እንዲሁ ነው የተመሰረተው። የእኛ አዲስ የሚሆንበት ሁሌ ለአልቃሻ፣ ለፈረንጅ፣ ለአረብ ማመልከቻ ለማቅረብ ተብሎ ሰሞኑን ደግሞ በዝታችኋል። ፊት አንዳንዶቻችሁ እስልምና ስር ትደበቃላችሁ፣ አንዳንዶቻችሁ ጆሃር ስር ትደበቃላችሁ። አሁን ደግሞ 10፣ 15፣ 20፣ 25 የአረብ page፣ የአረብኛ page አውጥታችኋል፣ ከፍታችኋል። ግማሾቻችሁ በወያኔ ስም፣ ግማሾቻችሁ የአረብ ድጋፍ ለማግኘት ተለቅማችሁ Indian ውቅያኖስ ነው የምትገቡ። የኦሮሞ ኃይል በኢትዮጵያዊነት ስታቀፍ ኃይል ነው። እኔ ይህን አምናለሁ፣ ደግሞአለሁ። የኦሮሞ ኃይል በኢትዮጵያዊነት ስታቀፍ ኃይል ነው፣ ኃያል ነው፣ ጦረኛ ነው። ኦሮሞ ኢትዮጵያን ስታቅፍ ኃያል ነች፣ ኃይለኛ ነች፣ ጦረኛ ነች። ማንም እንኳን የአረብኛ page የፈረንጅ page ፍጠሩ። We just challenge them። ስለሆነም እኛ የኦሮሞ አማራ factor ጥንካሬ እንዳለው ታሪክ አሳይተዋል።
የአሁኑ ጦርነትም አሳይተዋል። እናሸንፋለን። ከውርደት ያወጣናል፣ ከድህነት ያወጣናል፣ እስከነ ስህተቱ እስከነ ድክመቱ። ስለዚህ ጽንፈኛን በአማራ አንል በኦሮሞ አንል፣ ወገቡን ነው የምንቆርጠው። በምን? በቃላት። የአማራ ጽንፈኛም እንደዚሁ እነግረዋለን። እኔ አማራ አስገንጥላለሁ ይበልና ይከራከራል። እኛ ኢትዮጵያዊነት አማራነት ነው ብሎ ይከራከረን። ፈጽሞ ብቻውን ቁሞ እኔ አማራ አክራሪ ነኝ፣ አማራ ገነጥላለሁ፣ አማራነትና ኢትዮጵያዊነት አንድ ናቸው ብሎ ይከራከረን። የምታገለው ለዛ ነው ብሎ ይከራከረን፣ እናከብረዋለን። አማራነትን ኢትዮጵያዊነት ነው ብላችሁ ተከራከሩን። እኛ ኢትዮጵያዊነት ከአማራነት በላይ ነው ብለን ነው የምንከራከራችሁ። ኢትዮጵያዊነት የአሁኑ ያለው የነበረው ጎዶሎ ነው ነው የምንለው። ጣ ማለት የማይችል ኢትዮጵያዊነት ጎዶሎ ነው። ጣ ዳዳ ማይል፣ በዳዳ ማይል፣ በዳሳ ማይል ኢትዮጵያዊ ጎዶሎ ነው። ለእኛም ዜግነት ሊያስተምረን አይችልም። እኛ ምን ኸ ነው የምንለው እኮ እኛ ትግር። እስቲ ኦሮሞን አንድ ቅላጼ የአማርኛ ቅላጼ ጠይቁት። ኸ ነው እኮ የምንለው፣ ኾ ነው የምንለው፣ ሆ ነው የምንለው። ምንም የማንጠራው ቃል የለም ከአማራው በላይ። ባርጩሜም ቢሆን ወደንም ተገደንም አማርኛን ተምረን ከአማራ በላይ እንናገረዋለን፣ እናፍረጠርጠዋለን። ማን አማርኛ አማራ ማለት አማርኛ ተናጋሪ ነው። ማን ይከለክለኛል እኔ? ስለዚህ አማራነት ባህል ነው ለእኔ፣ ኦሮሞነትም ባህል ነው። የዘር ግንድ አይደለም። ብዙ ጊዜ ሰዎች ሲናገሩ እነ እገሌ እኮ ኦሮሞዎች አይደሉም ብሎ አንድ ሰው ሰሞኑን አጫወተኝ። ምንድን ነው ስለ ኳሱ እኮ አልናገረውም። እና አሁን ብዙዎቹ የጎጃም ሰዎችም ኦሮሞዎች ናቸው። ጠበቅ ብለው ከአማራ በላይ አማራ የሚሆኑ እነሱ ናቸው። ከ100 ዓመት በፊት ኦሮምኛ ተናጋሪዎች ናቸው። ጭራሽ አማራነቱ በእነሱ ይበሳል። ኋላ የመጣ አይና ወጣ። አሁን ኦሮሞ ውስጥ የሚያስቸግር ነው። ጁሃር ባቅ ልንገራችሁ፣ ጥላቻ አይደለም፣ ይሄ fact ነው። ጁሃር ስለ ኦሮሞነቱ በጣም ይጠራጠራል። ለምን? አንዴ በእናቱ በአክስቱ 10 ጊዜ የሚዘላብደው ጥርጣሬ ስላለበት ነው። አሁን አማራ ውስጥም አማራነቱን የሚጠራጠር ቁንጽል አማራ ነው መከራ እያሳየን ያለው። Even በትግሬም እንደዛው ይመስለኛል። እኔ ጽቡቅ የሆነው ትግሬ አላቅም፣ ምን እንዲህ የሚንጠራራ አይመስለኝም። በህግና በህግ አምላክ የሚኖር ይመስለኛል። እና ውድ ወገኖቻችን፣ ጽንፈኝነትን መዋጋት ዘር አይጠይቅም። ጽንፈኝነትን መዋጋት ትልቅ አገር ትልቅ ያደርጋል። ትልቅ ንብረት ነው። ትልቅ የገበያ ቦታ ነው። ጥንካሬ ነው። ከነጮች ጋር በክርክር ገጥመን እንድንቆም ያደርገናል። የተከበሩ ሰዎች ያደርገናል። ይሄንን ነገር እኔ ባቅ ለመናገር ከሆነ እኔ ሁልጊዜ ጠይቃለሁ። ምን ነው ይሄ ኦሮሞ ከደርግ ጋር ሲዋጋ አንበሳ፣ ለባድሜም ሲዋጋ አንበሳ፣ እንደገና በቀደም ለታም አንበሶች ነው የሆነው። አልደብቅም። ይሄንን ግን ለብቻው ልፍስፍስ ነው እና ኦሮሞ strength in Ethiopian factor አለ። ሰው እኔ ጠንካራ የሚሆንበት ቦታ ነው የምፈልገው። ጠንካራ ሁነን የምናሳይበት የምንታይበት። አማራም ያርገው። አማራም ለብቻው አይሰራም። ባቅ ልንገራችሁ አንድ ነገር። ባለፈው ወያኔ ጠንክሮ ጠንክሮ፣ ደግመዋለሁ፣ ስላሰብኩባት ነው። Super እኔ continuously ነው ስለ አገር የማስበው። Okay፣ አንዳንዶቻችሁ ምንድን ነው ወረቀት አይሞላም ወይ የምትሉት፣ ምን ወረቀት አየር ሁሉ ሊሞላ ይችላል በእኔ ሰበብ። እኔ continuously ስለ ሀገር አስባለሁ። ስለዚህ continuously post አደርጋለሁ። መጻፍ አልወድም። ረዥም ጽሁፍ ልክ እንደ ተቅማጥ ነው፣ እለቀዋለሁ። እና ስለ ኢትዮጵያ ደጋግሜ ብዙ ነገር የምጽፈው ስለማስብ ነው። ከማሰብ originality ይመጣል። ራስ መሆን ይባላል። የምትሳደቡ ካላችሁ የራሳችሁን ቁምቡርስ አስተሳሰብ ነው መዋጋት ያለባችሁ። አማራ ጽንፈኛ በቀደም ለት፣ I am a psychologist in the politics, by the way. I'm the psychologist in the politics. የአማራ ጽንፈኛ በቀደም ለታ ወያኔ ጠንከር ብል ኖሮ አቤት ጌታዬ ብሎ ተቀብሎ አዲስ አበባ ምን ዘርፋለሁ ይል ነበረ። ወያኔ አመራሩ፣ ወታደሩ፣ ጦር ሰራዊቱ እና አመራሩ የማያዳግም hard hit Hard hit እለዋለሁ። ለዛ ነው የአማራ ኦሮሞ ኦሮ አማራን የምወደው። ለዛ ነው ኦሮ አማራ ጥቂቶች ብዙ አይደሉም፣ አይጮሁም፣ ድምፅ አላቸውም። መምታት ሲጀምሩ መንግስት ደገፈ እንጂ የአማራ ጽንፈኛ ቀረርቶ ጥቂት ወያኔ ወደ ጎንደር ብር እግሩን ብዘረጋ ኖሮ ይሄ ወያኔ የአማራ ጽንፈኛ ከወያኔ ጋር ነበር የሚሰለፈው። ይሄ የረቀቀ እውቀት አይጠይቅም። በመሆኑም የሰሞኑም ስራ አለሁ ነው። እኔ የማንም ደም ያገባኛል፣ የአማራም ደም ያገባኛል፣ የኦሮሞ ደም ያገባኛል፣ የቤንሻንጉል ደም ያገባኛል፣ የጉምዝ ደም ያገባኛል። ማን ማንን ገደለ፣ ገዳይ መፈረድ አለበት፣ ገዳይ መታረም አለበት፣ ገዳይ ፍርድ ቤት መቅረብ አለበት። ማንኛውም ገዳይ፣ ማንኛውም ሕግ የሚጥስ፣ ማንኛውም በገንዘብ ተገዝቶ ለእኔ ወንጀለኛ ወገንተኛ አይደለም። እኔ የማንም ወንጀለኛ የኦሮሞም የአማራም የጉምዝም ወንጀለኛ ደጋፊ አይደለሁም። ለምን ስባል ሕሊናዬ በውስጤ የዳበረው የምመካበት የራሴ የግል የሆነች ንብረቴ ሁሌ ሐቅ ጋር በመቆም ትዳብራለች። በዛ መንፈስ መሞት እፈልጋለሁ። ስለሆነም ጽንፈኝነትን እጠላዋለሁ፣ ከየትም ዘር ይሁን። ስድብ እጠላለሁ። አሁን እዚህ የሚያስታውከውን ልጅ ራሱ I'm going to kick him out። ምንድነው ሂድና just ሌላ ቦታ አስታውቅ ወድ ወንድሜ። Okay, I'm going to just you, where is that? Okay, just let him go. እና ምንም የሚያስታውክ ነገር የለም። I'm just saying as good as Bible or as good perhaps. ይሄንን ለምንድን ነው የምንለው? እግዚአብሔርን የሚፈራ ሰው፣ ራሱን ውስጡን የሚጠይቅ ሰው ማንንም አይፈራም። በአሁኑ ጊዜ ያለው ጉዳይ ኢትዮጵያ እንደ ሀገር ለመጀመሪያ ጊዜ ነው የምለው፣ አዲስ ኢትዮጵያ ካለፉት መንግስታት ውድቀት ማንም አልተማረም። ይህንን ስል እኔ በሕክምና እውቀት ነው። እኛ በሕክምና ስንማር አንድ በሽተኛ በሞተ ቁጥር ከዛ በሽተኛው ለምን ሞተ፣ ለምን አይፈወስም ነው የምንማረው የምንጠያየቀው። ከሞተ በኋላ discussion አለ፣ ውይይት ይደረጋል። ምን ብናደርግ ኖሮ ህይወት ይተርፍ ነበር? ምንድን ነው ተሳሳት ነው? ምንድን ነው ማረም ያለበት? ስለዚህ ከደርግም ትምህርት አልተወሰደም፣ ከወያኔም ትምህርት አልተወሰደም፣ ኦነግ ከድክመቱ ትምህርት አልወሰደም። አሁን ትምህርት የሚወስድውንም የወሰደ የሚመስለው ኦሮ አማራ በስልጣን ላይ ያለው ቡድን ነው። ጥቂቶች፣ the happy few, the happy few, the strong few ወያኔን ድባቅ የመቱት በእነሱ አመራር ነው። ይሄ ብዙ መሆን አይጠይቅም። ፌስቡክ ላይ ብዙ share አይፈልጉም፣ ግን በምድር ላይ እውነት ናቸው። ስለዚህ ያለፈን ታሪክ ጉድፈቶች ነበሩ። ከዚህ በፊት ዘረኝነት ምንድን ነው፣ ጎሰኝነት ምንድን ነው ብዬ ለማስረዳት በሞከርኩበት ጊዜ በአፄዎቹ ታሪክ ውስጥ አፄ ኃይለሥላሴን ጨምሮ እነዚህን ሰዎች አሁን ለመውቀስ አልቀረብኩም። እኔ አከብራቸዋለሁ። ግን የእናንተ ነገሮችን መደጋገም ተመልሰን እንድናወራ ያደርጋል። አፄ ኃይለሥላሴ እኔ ጥቁር አይደለሁም ብለዋል፣ በማስረጃ ነው። ጃንሆይ ምኒልክ እኔ ጥቁር አይደለሁም ብለዋል። ይሄ ድክመታቸው ነው። ያንን ወጣት ወስዶ አስተምሮታል። ይሁዳ ለመሆን ተመኝቶ ነበር። ዘረኝነት ያኔ ነው የተፈጠረው ብዬ በትክክል አስረድቻለሁ። ያንን ደግሞ አሁንም ስሩ ነው ማሰመርበት። ኢትዮጵያ ውስጥ ያለው የማንነት ፖለቲካ ነው። የማንነት ፖለቲካ ማለት የአማራነት ፖለቲካ ነው። የአማራነት ፖለቲካ ማለት አማርኛ ማራመድ ነው። ይሄው እኔ እየተናገርኩኝ ነኝ። ተራምዷል። ኦርቶዶክስ church ነው የፈጠረው። እስከነ ድክመቱ እናክብር ብለን ሌሎቻችንም አክብሩ ብለን እያስተማርን ነው። ለምን ስባል መቻቻል ስለሚባል። አሁን ግን ከዛ አልፎ ህፃናት ቡችሎች፣ ትላንትም የወያኔ ቡችሎች አሁንም ቡችላ መሆን የሚፈልጉ ሰዎች ይህንን የመሃሉን አገር የደቡቡን የኦሮሞውን እጅ መዘርጋት እንቻቻል ባይነት ወደ ጥቅም እየቀየሩት ነው። ይህ ያሳስበናል። ይህንን ስንናገር ደግመዋለሁ፣ ማንም ማንም ቢገል እንቃወማለን። ያ ግን በጩኸት የበላይነት አይሆንም፣ በሚዲያ የበላይነት አይሆንም። በመካከላችን ደካሞች እንዳይጎዱ እንፈራለን። እደግመዋለሁ። በመካከላችን ደካሞች እንዳይጎዱ እንፈራለን። ጉምዞች ደካሞች ናቸው ከአማራ አንጻር፣ ጉምዞች ደካሞች ናቸው ከኦሮሞ አንጻር። ስለዚህ I err on the supporting their side። ለምን አማራ ብዙ አለው፣ እኔ ብቀርበት ምንድን ነው ጉዳቱ? We should. Why? It's morally right። ይሄ የኢየሱስ ክርስቶስ ትምህርት ነው። ከደካማና ከተገፋ ጋር ወግኑ ይላል። ሃይማኖታዊ ነው። የ Western Judeo Christian ና ስልጣኔ ትምህርት ነው። ለዚህ ነው እያንቀላፋችሁ ጉግ ማንጉግ ሁሉ አውሮፓ ስትደርሱ፣ አሜሪካ ስትደርሱ ነጩ የሚንከባከባችሁ በዚህ ባህል ነው። ደካሞችን እርዱ፣ ከደካሞች ወግኑ ይላል። ለዚህ ወግናለሁ። የምወግነው ግን ሰው ግደል ብዬ አይደለም። እነዚህ ሰዎች ሊገፉ ይችላሉ። ባይሆን even የኔም ወንድም እንኳን ቢገሉ okay ወንድሜን ገለዋል ፍርድ ቤት ነው እንጂ እንዲህ ለምን there is no justice where there is no peace and there is no peace where there is no rationalism። ሰበባዊ የሆነ ምክንያታዊ የሆነ understanding ከሌለ ሰላም የለም። ያ ነው ያ reasonable ወይም ምክንያታዊ የሆነ ሰበብ ነው ህግ ብለን የምንቀርጸው። ህግ ብለን የምንቀርጸው ሰበብን ነው፣ ምክንያትን ነው። እንዴት አብረን እንኖራለን ነው። ያ ነው ህግ ማለት። ስለዚህ ማንነቶች በዓለም አቀፍ ዙሪያ ነው ያሉ ውድ ወንድሞች፣ ጎሰኞችነት አይደለም። ጎሰኝነትና ማንነቶች የተለያዩ ናቸው። ጎሰኞች እኔን አይመስሉም። ጎሰኞች አብይን አይመስሉም። ጎሰኞች ደመቀን አይመስሉም። ጎሰኞች ገዱን አይመስሉም። ጎሰኞች ብርቅዬ ጥቂት ነፍሳቸውን ከፍለው ኢትዮጵያን ይዘዋት ያሉ ጥቂት የብልጽግና ፓርቲ አማሮችን አይወክልም፣ አይደሉም። እነዚህ የሰለጠኑ citizens ናቸው ዋጋ የሚከፍሉ። በመንጋ ግን ዋጋ አይከፈላቸውም። በየትም ሀገር መንጋ crowd ነው የሚባለው። በፈረንጁ ሀገር crowd the mass ይባላል። ሁሌ ለ reason የተጋለጠ አይደለም። Populism ነው የሚነዳቸው። አጭበርባሪ ነው የሚነዳቸው። Demagogues ናቸው የሚነዷቸው። Demagogues ማለት ዴሞክራት መሰል ዴሞክራት ያልሆኑ ለአጭበርባሪዎች የሚመቹ አጭበርባሪን የሚያጭበረብሩ የሰሉ ዘረኞች፣ አጭበርባሪዎች፣ ገንዘብተኞች፣ ሆዳሞች በፕሮፌሰር አስራት አነጋገር ናቸው። በዚህ ዘመን አንድ ኦሮሞ አማራ ጠል በመሆኑ ጥቅሙ እንደማይጠበቅ ሊያቅ ይገባል። በዚህ ዘመን አንድ አማራ ኦሮሞ በመጥላቱ ጥቅሙ እንደማይጠበቅ ሊያቅ ይገባል። ለምን ሲባል አንድነት ኃይል ነው። It is not really cliché፣ cliché አይደለም። አንድና አንድ ሁለት ነው የሚባልም ግን አንድና አንድ ሰው ከሌላ ሰው ጋር ሲደመር ከሁለት ሰው በላይ ናቸው። Synergistic ነው የሚሆኑት። ስለዚህ ነው የምንፈልገው። እኔ ለምሳሌ ሐቁን ልንገራችሁ፣ በጣም ብዙ አማሮች በኦሮሚያ ክልል እንዲሰሩ እፈልጋለሁ። ለምን ሲባል እዚህ ላይ ምክንያቱም ባልገልጽ ደስ ይለኛል። ባህል ያለው፣ ስርዓት ያለው፣ አማኝ ህዝብ የሚያከብር፣ ቋንቋ የሚያከብር፣ ማንነት የሚያከብር ኦሮሞ አማራ በኦሮሚያ ክልል በጣም ያስፈልጋል። ሊመረጥ ሊመርጥ መብቱን አብረን እንታገላለን። ሊመርጥ ሊመረጥ በኦሮሚያ ክልል ያለ አማራ ተወካዩ፣ ጠበቃው፣ ጠባቂው የኦሮሚያ ክልል አስተዳደር ነው። ያ ቢዛነፍ አማራ በኦሮሚያ ክልል በአድርባይነት በህገ ወጥነት ቢዘመትበት ቢገደል አማራ መሆን አስፈላጊ አይደለም። ለዛ የደም በከንቱ መፍሰስ ጠበቃ መሆን ሰው መሆን በቂ ነው። ሰው መሆን በቂ ነው። ለጉምዙም ለአማራውም አማራ መሆን ብቻ በቂ አይደለም። ሌላ ኦሮሞም የአማራ ደም የኔ ደም ነው ሲባል ነበር ከዓመታት በፊት። ዛሬ ግን ያ የምር ጊዜ ትግል ዱላ ስለጠፋ ዱላ ስለለመድን አሁን ዲሞክራሲው ባህሉ ውስጥ ስለሌለ ይህንን ነው አንዳንድ ሰዎች ምንድን ነው የምጽፈው የሚሉት። ዲሞክራሲ ከባህል ነው የተገነባ አውሮፓ ውስጥ። እኛ ግን ምዕራባውያን እንሁን ተብሎ ነው የተለጠፈው። አልደረስንም። ይሄንን ስል እኔ autocracy ወይንም dictatorship ወድጄው ፈቅጄው የኔም ፍቃድ ሳይሆን አልደረስንም። እያየን ነው። በሙከራ ነው 22 ዓመት የሆነው። ሰው ሲገድል ዴሞክራሲ ነው ተብሎ ቾኮራ፣ ቾኮራ ማለት መንገድ ላይ የሚተኛ ህፃን ማለት ነው። ኪስዋሂሊ ነው፣ ይመቻል ቃሉ ስለለመድኩ ነው። ቾኮራ አብይን ምንድን ነው ዋዝስ 4 ኪሎ ከተትኩ አለ። ቾኮራ ነው እኮ፣ ምን 4 ኪሎ ሜትር እንደሆነማ ያ ፖለቲካ ዴሞክራሲ አይደለም። እነዛ ጥቂት አማሮች 4 ኪሎን የያዙት በደማቸው ነው፣ በትግላቸው ነው። በደማቸው በትግላቸው ማንም ዲያስፖራ አልሰጣቸውም። የጁሃር ስህተት እዛ ላይ ነው። የሸኔ ስህተት እዛ ላይ ነው። ከዲያስፖራ አገር ቤት የገባ ፖለቲከኛ ስህተቱ እዛ ላይ ነው። ዋጋ አልሰጣቸውም። ከበፊታችን ከፊት ለፊታችን ሆነው የጀግንነትን ስራ የሚሰሩትን ዋጋ ካልሰጠናቸው ጀግንነት አይፈጠርም። ለዚህ ነው አቋራጭ የኦሮሞ ፖለቲከኞች ቀጥ ብለው ሳያፍሩ በወያኔ ማዕቀፍ ውስጥ የገቡት። አቋራጭ ስህተት ነው። ያስበላል፣ ያስገድላል፣ ያሳስራል። ማን ነው አንድ ዳኛ አሉ። ሰሞኑን ስማቸው ጠበቃ ስለሆኑ እንዲሁ ስሙን ባስታውስ አስታውሱኝ። ያንን ዳኛ እዚህ ላይ አወግዘዋለሁ። እኔ ዳኛ ብሆን ህግ ከመማር አንድ ነገር የሚያስጠላኝ ነገር ልንገራችሁ። እኔ ህግ ብማር በምንም ተአምር ሰው ወንጀል ከሰራ እኔ ጠበቃ አልሆንም። ወንጀል መስራቱን ካወቅኩ ጥብቅናውን አላቆማለሁ። እኔ አላደርግም፣ ገንዘብን ቢከፈለኝ። የህግ ትልቁ ችግር ለገንዘብ ተብሎ ወንጀለኛ ጠበቃ ትሆናለህ። እና እዚህ ሀገር ግን ያንን ሰው ስጠይቅ አንድ ዳኛ ወንጀለኛ መሆንክን ካወቀ public court ውስጥ በሚዲያ ላይ አብጠርጥሮ አይቶ አንተ ወንጀለኛ መሆን ካወቀ ያንተ ጠበቃ አይሆንም። በግራም በቀኝም አዙሮ ከመንግስት ጋር ተባብሮ ወደ እስር ቤት ነው የሚገፋ። የዚህ ሀገር ጠበቃ ለሀገሩ ነው የሚቆመው። ማን ነው? አንድ የሆነ ቱልቱላ ምንድን ነው ቦርኮ ጅንኮ የሚባል ስም ነው፣ ጠበቃ ነው። በወያኔ ጊዜ ለምን ለእኔ ጠበቃ አልሆንክም? ደደብ። እኔ ያለ ወንጀል ነው ታሰርኩ። ወያኔ ጊዜ የት ነበርክ? ስንት ሰው ነው በወያኔ ጊዜ የታሰረ ያለ ወንጀል? ውሃ ሳናፈስ ሰው ስናክም ስንታሰር የታለ? አሁን አጫሉን በመግደልና በአጫሉ ግድያ ዙሪያ በወለጋ ዙሪያ በሸኔ በተደረገ ግድያ አባ ቶርቤ በገደላቸው ሰበብ ዙሪያ ጉጂ ውስጥ በተገደሉ ሰዎች ሳቢያ ሰዎች ሲታሰሩ ጠበቃ የኦሮሞ የህግ ማህበር ኦሮሞ ስሞት የት ነው ያላችሁ? Gaafa Oromoon du'u eessa abbaa keessan jirtu isin? Eessa abbaa keessan jirtu gaafa Oromoon Wallagga keessatti dhumu? Gaafa Wallagga Oromoon Gujii keessatti dhumu eessa abbaa keessan jirtu isin? Eessa abbaa keessan jirtu isin gaafa Oromoon Wayyaanee bira dhaqee Wayyaanee wajjin du'u? Oromoo Lawyers Association. You are standing for crime in a broad daylight. ስለዚህ ይህ immoral ፖለቲካ ሙዚየም ውስጥ ይገባል። ጊዜን አታባክን፣ ልጅን አሳድግ። Criminals ን defend በማድረግ የምታስመዘግበው የኦሮሞ ታሪክ የለም። Yakkamtoota bakka bu'uudhaan birri Juhaariif jettanii birri diyaaspooraan buusuuf jettanii yakkamtoota nama Wallagga keessatti ajjeesee gube, nama Gujii keessatti nama fixe, nama abbaa torbeetti nama ajjeesise daanyaa taatanii diyaaspooraatu birrii buusa jettanii Juhaartu baankii keessaa birrii qaba jettanii daanyaatu hin ta'in si yakkamtoota. Argue with me. Eessa abbaa keessan turtan gaafa nu mana hidhaa jirru? Gaafa Wayyaaneen jirtu eessa abbaa keessan turtan? Eessa abbaa keessan turtan? Eenyutu iyyuu scholarshipii isinii kennaa ture? Lawyeroota biyya alaa jirtanuuf. Dargii miti gartuun keessan, dabballee dargii miti isin.
Don't we know that you are, many of them are ISAPA cadres who you call yourself now Oromo Lawyers Association. So this is a hard talk. Oromo Lawyers Association, you are proving that you are mediocres, you are immoral group who would never say anything about a crime done by Oromos against Oromos, and no Oromo had got a license to kill another Oromo. ያንን ስትናገሩ እንሰማችኋለን። አለበለዚያ ብዛቱ ዋጋ የለውም። This one video can crack you. Why? It is honest. Truth is powerful. Kanaaf yakkamtoota defending godhina. Isiniif himne, qabsoon maqaa Oromootiin deemu, maqaa diyaaspooraatiin deemu gaafa Wayyaanee bira dhaabbatuyyuu sarara diimaa bira darbe. Amma warri Juhaar maqaa Islaamaatiin ijaarrate immoo Araba ta'anii Gibxii, Middle Eastii kanayyuu dammaqfataa jiru, peejii afaan Arabaa bananii. Maalluu himtu jennaan akkasin duruu nagadaaf qabsoo Oromoo keessa gartan nu agarsiisa. Maal jennaan, Juhaar nu saamii nu saamsis jettanii sheekota fake yakkamtoota tokko tokkoon funaanamte biyya Oromoo irra lamuun hin ejjettan lamuu lafa Oromoo irra. Yoo mootummaan kun isin bakka jirtanutti database keessan qabattee isin hin funaanne, mootummaan kun mootummaa miti. Lafa Oromoo irra lamuun ejjettan. Arabni isin maqaa Arabiffaadhaan post gootanullee isin taajjabdi. Kun tisiisa akkamiiti isiniin jetti. Warri biyya jaraa irratti nama nama kakaasu. Kanaaf warri maqaa Islaamaatiin deemtanus isin irra geenyeerra. Warri Wayyaanee irraa birri futan kunoo as booltonii beekna. Namoota fudhatan qorataa jirra, warra Wayyaanee irraa birri fudhanii namaa qican. Kun waan hin hafnedha. Databaseiitu tolfamuuf deema. Oromoota birrii Wayyaanee irraa fuudhanii qicaa turan lafa Oromoo irra lamuun ejjettan. Oromoon of danda'a. Oromoon aadaa qaba. Aadaa Oromoo isintu balleesse, isintu ajjeese. Kanaaf maqaa ABO jedhu lamuu qabsaa'uun nagada. Namni of danda'u laal akka koo kana. Namni of danda'u maqaa ABO jedhu lamuu maxxanfatu, alaabaa sanallee mirmirsu. Alaabaan ABO jedhu akkuma alaabaa lummuxxii kana rakasee jira. For me, whenever I see ABO Shane flag, I feel as if there is a terrorist over there. Maaliif jennaan kun waan dhugaadha. Nama sangaa haatetu jala yaa. Ani ABOdha jedha. ABO miti, Oromummaa hin qabu. Afaan Oromoo hin beeku gariinsaa. Aadaa Oromoo hin qabu. Warra dheengadda gaallaa jedhee nu arrabsutuyyuu har'a ABO jedhee as garagala. Nu akkama gowwaadha. Are you so fools? Namoota gaallaa isiniin jedhantuyyuu isin gidduu dhaabatanii isiniin nagadaa jiru. Isin hanganuma gowwaadha. Kanaafuu filmaata dhufu keessatti maqaan ABO jedhu muuziyeemii keessatti mariif ta'a. ABO'n maalluu godhe, ABO'n maalluu godhe. Mariin kunuu qaroomina. Maal jennaan, seenaa hubachuu, dogoggora hubachuu, jabeenyi yoo jiraate irraa barachuu, dadhabbiin yoo jiraate irraa barachuudha. Itoophiyaa keessatti Dargii irraa barnoonni hin baramne. Itoophiyaa keessatti Wayyaaneen barnootni hin baramne. Itoophiyaa keessatti dogoggora Haile Sillaasee irraa barnoonni hin baramne. Maaliif jennaan yeruma hunduu ni haguugama. Biyya waa haguuguudha. Haguuggiin biyya faranjii keessa waan hin jirreef warri faranjii guddatan. Whatever a government has done as a crime and caused a failure on the nation, in the Western countries it get discussed. In mari'atama. ማንም መንግስት ምንም ስህተት ቢሰራ በምዕራቡ ዓለም ውይይት ይደረግበታል። ለዚህ ነው ያደጉ። ምንም ምስጢር የለም። ከስህተት ይማራሉ። ኢትዮጵያ ውስጥ የኃይለሥላሴ ስህተት ብታወራ ዘረኛ ነው፣ ጎጠኛ ነው፣ ይሄ የኦሮሞ ዘረኛ ነው፣ ከኢትዮጵያዊነት ሰርቲፊኬት ያወጡሃል። ስለ አማራ ድክመት ብታወራ፣ የአማራ ፖለቲካን ድክመት ብታወራ ከሀገር ቤት ያስወጡሃል። ሰርቲፊኬትንም ይቀዱሃል። ወይንም ሰርቲፊኬት ስለ ኦሮሞ ብታወራ ከኦሮሞነት ያስወጡሃል። እንዲህ አይነት ማህበረሰብ፣ እንዲህ የደቀቀ ማህበረሰብ ሊያድግ ስለማይችል በዚህ ዓመት ይህ ውይይት፣ ይህ ንግግር ማንኛውንም ንግግር ነፃ እንድንሆን ሊፈቅድ ይገባል። ምንም ውይይት፣ ምንም ንግግር ሲቻል ኦሮሞንም መተቸት ግን ስድብ ክልክል ነው።
ስድብ ክልክል ነው። እኔ ዛሬ አንድ ሰውዬ ልክ የኔን post እየወሰደ edit እያደረገ ይለጥፋል። It's for good አልኩኝና ተውኩ። እኔ popularize ያድርገኝ ብዬ ዛሬ ስድብ ስጀምረኝ block አደረግኩ። ለምን? ስድብ ነውር ነው። ማንም ሰው ግን ማንም መቃወም ይችላል። እኔ የተናገርኩትን ዛሬ አንድ ሰው ግልባጩን በእውቀት መልክ ቢያስቀምጥ እኔ አንብቤው እረዳለሁና የተሳሳትኩን ነገር ካለ እማራለሁ። Whereas ግን እንዲህ ነህ እንዲህ ነህ አንተን ብሎ ምናምን ስለ ማደጋስካር ሁሉ ዛሬ አውርቶብኛል። ስለ ማደጋስካር ታሪክ ከየት እንደመጣ እኔ ዛሬ ልናገር። የማደጋስካር ታሪክ እንግሊዝ ሀገር ታሪክ ነው። እንግሊዞች በኢንግላንድ ውስጥ ወይም በ United Kingdom ውስጥ የጀርመን ዝርያዎች ናቸው። United Kingdom አራት ዘር አለው። አንዱ እንግሊዝ ነው፣ አንዱ Scottish ነው፣ አንዱ Welsh ነው፣ አንዱ Irish ነው። ይሄ ሶስቱ ነባር ዘር ነው። ይሄ ሶስቱ Welsh፣ Scottish እና Irish ነባር ዘር ነው። እዚህ ከ Romans ም በፊት ነበሩ፣ በ Romans ም ዘመን ነበሩ። ይሄኛው ሽፍታ እንግሊዝ አሁንም ሽፍታ ነው፣ የሰለጠነ ሽፍታ ነው። ይሄኛው ሽፍታ የጀርመን ዝርያ ነው። Romans ን ካባረሩ በኋላ ነው የመጣው። ይሄ ምን አደረገ? ይሄኛውን ገፋው፣ ዌልሾቹን ገፏቸው። ዌልሾች ናቸው አሁን ኢንግላንድ የሚባል ቦታ የነበሩት። ዌልሾች ናቸው አሁን ኢንግላንድ የሚባል ቦታ የነበሩት። ይሄ እዚህ citizens ፈተና ላይ ያለ ወረቀት ነው፣ ድብቅ አይደለም፣ በግልጽ ነው የሚወራው። እንግሊዞችም ስለዛ ያፍራሉ ስለሰሩት ወንጀል። እነዚህ እንግሊዞች ኃይለኞች ናቸው፣ ጦረኞች ናቸው። በአቅ ለመናገር ከሆነ they are genius። እነዚህን corner አደረጓቸው፣ ወደ አንድ አውራጃ መለሷቸው። በሙሉ ሰብስበው ወደ አንድ ጎን አደረጓቸው። ካደረጓቸው በኋላ ዌላህ አሏቸው። ዌላህ፣ ዌላህ Old Anglo Saxon ነው። ምን ማለት ነው? እንግዳ ማለት ነው። እነሱ እንግዳ ሆነው ነባሩን ዌልሽን እንግዳ አሉት። ጉልበት ስላላቸው corner አድርገዋቸው አንድ አውራጃ ውስጥ ነው ያለው አሁን ወላህ ወይም Welsh። ይሄ ከዛ Welsh የሚለው ስም ራሱ እንግዳ immigrant ማለት ነው፣ ስደተኛ ነው። አትጠራጠሩ። ይሄንን ያደረገው የእንግሊዝ ንጉሳዊ ዘር ነው ያደረገው። ይህ የእንግሊዝ ንጉሳዊ ዘር ለኢትዮጵያ ንጉሳዊያን ትምህርት ሰጥተዋል። ኦሮሞዎቹን እንግዶች ናቸው በሉ ብለዋቸዋል። በቃ እኔ በዚህ ነው ማሳጥረው። የእንግሊዝ ነገስታት ለኢትዮጵያውያን ነገስታት እኩዮቻቸው ኦሮሞዎቹን አንደኛ ስም ቀይሩ፣ አቢሲኒያን ኢትዮጵያ አርጉት። ለምን? መሬቱ ከሜዲትራኒያን እስከ Indian ውቅያኖስ claim ማድረግ ትችላላችሁ አሏቸው ሲመክሯቸው። በቀደም ዕለት ቄስ ግርማ የኔታ ላይ የሚናገሩት ውሸት ነው። ኢትዮጵያን ከአቢሲኒያ ወደ ኢትዮጵያ ቀይሩንም የእንግሊዝ ምክር ነው። ለምን ሲባል እናንተ ከ Mediterranean Ocean እስከ Indian የእኛ ነው ማለት ትችላላችሁ አሏቸው። ከአቢሲኒያ ቀይሩ ስም ያሏቸው እንግሊዞች ናቸው እንጂ አቢሲኒያ የሚለውን ስም ከኢትዮጵያዊነት ወደ አቢሲኒያ አልቀየሩም። ከእንግሊዞች ከአቢሲኒያ ወደ ኢትዮጵያ የቀየሩት የኢትዮጵያ ነገስታት እንዲሰፉ ነው። ነገስታቱን ላይ ማስፋወሰን ናቸውና። በሳቅ ውሰዱት። ይሄንን አሁን ይሄንን ስናገር አቤት አማራ ጠላ አትበሉ፣ ኢትዮጵያ ጠላ አትበሉ፣ ሀቅ ነው። አንብቡና ረዥም ጊዜ ውሰዱና ድረሱበት። እኔ እንደ ልክ እንደ ጣቴ ነው። ለምን ረዥም ጊዜ ነው ያየሁት። ከዚያ አንደኛ ኢትዮጵያ ስምን ሲቀየር purpose አለው። እኔ ስሙን አልጠላውም። አሁን እንዲያ እግዚአብሔርን ባሰፋን ብንችለው፣ ግን በዓለም ላይ አሁን አይቻልም። ከዚያ ኢትዮጵያ ስምን አምጡ አሏቸው፣ መከሩ። ሰፋ ያለ ነገር ለመያዝ ነው። ሁለት ኦሮሞዎቹን መጤ በሏቸው አሉ። ከዛ immigrant Welsh ላይ የሰሩትን ነው ያስተማሯ።